አዳዲሶችን እስቲ እንኳን ደህና መጣችሁ እንበላቸው። እስቲ እዛ ጋር እያየሁኝ ነው። እግዚአብሔር ይባርካችሁ። እስቲ ትነሳላችሁ። እስቲ አጨብጭበን እንቀበላቸዋለን። እግዚአብሔር የተባረከ ይሁን። እንኳን ደህና መጣችሁ። ጌታ ይመስገን። እግዚአብሔር ትልቅ ነው። አሜን። በቀጥታ ወደ እግዚአብሔር ቃል ነው የምንሄደው። ዛሬ የእግዚአብሔርን ቃል የምንካፈለው ባለፈው የጀመርነው ጥቂት ሀሳብ አለና ስለ ህብረት እየተነጋገርን ነበረ። ህብረት በጣም አስፈላጊ ነው። በዚህ ዘመን በጣም ህብረትን የሚጋፋ፣ ህብረትን የሚከለክል ነገር በጣም በብዙ አቅጣጫ challenge ቢኖርም እግዚአብሔር ግን ይህንን ህብረት እንድንጠብቅ አንዱ ከሰጠን በቅዱሳን ዘንድ ያለውን ህብረት እርስ በርሳችን እንድንጠብቅ ጌታ ስለሚፈልግ በዛ መንፈስ ራሳችንን እንድናይ ይፈልጋልና ባለፈው የነበራችሁ ልታስታውሱ ትችላላችሁ። አንድ አምስት ነጥቦችን አይተን ነበረ። ህብረት ለምን ይጠቅማል፣ ህብረትን እንዴት ነው የምናየው ብለን ነበረ። ዛሬ ደግሞ ስለ መሰናክሎቹ እናያለን እና ህብረት ግን ያስፈልጋል። በህብረት ውስጥ ያሉ በረከቶች አሉ። ህብረትን እንደ ቀላል ነገር የምናየው አይደለም። እግዚአብሔር በዛ ውስጥ ያስቀመጠው በረከት ለኛ ሆኖ የተጣጣመና ለኛ የሆነ እንዲሆን፣ ለኛ ግብአት እንዲኖረው ምንድን ነው እሱ እዛ ውስጥ ያለው በረከት ብለን ስናነሳ በመጀመሪያ መንፈሳዊ ህይወታችን ከተወለደበት ጊዜ ጀምሮ መንፈሳዊ ድጋፍን እንድናገኝ፣ መንፈሳዊ support ን እንድናገኝ የእግዚአብሔር ቃል ያዘናል ብለን በገላትያ ምዕራፍ 6 ቁጥር 2 ላይ አንድ ሀሳብ አንስተን ነበረ። አንድ ሀሳብ አንስተን ነበረ። ገላትያ ምዕራፍ 6 ቁጥር 2 ላይ ምን ብለን ነበረ? አንዱ የሌላውን ከባድ ሸክም ይሸከም ይላል። እግዚአብሔር የተባረከ ይሁን። እንግዲህ አንድ ካለ ሁለተኛ አለ። አንዱ የሌላውን ሸክም ደግሞ ይሸከም ሲል በምን ውስጥ ነው? በህብረት ውስጥ ነው። ከባድ ሸክም፣ ይህ ሸክምን ለመሸካከም መንፈሳዊ ድካም እንዳይኖር የምናደርግበት፣ መሸካከም የምንችልበት፣ በጸሎት የምንሸከምበት፣ በሀሳብ የምንሸከምበትን ነገር እንድናደርግ አንስተን ነበረ እና በዛ ሁኔታ የክርስቶስም ሕግ ደግሞ ይፈጸማል። ክርስቶስ መንፈስ ነው። ክርስቶስ በውስጣችን ተወልዷል። የክርስቶስን body፣ የክርስቶስን አካል እያገለገልን አለ። ስለዚህ በዚህ መንፈስ ሸክምን ስንሸካከም፣ መንፈሳዊ ድጋፍን እርስ በርሳችን ስናደርግ አንዱ ይሄ በረከታችን ነው ብለን ነበረ። በዚህ በረከት እንባረካለን ብለን ነበረ። ሁለተኛ ደግሞ ስለ intercession ወይንም ደግሞ ስለ ምልጃ፣ በምልጃ ውስጥ እግዚአብሔር ለሰው ልጆች የሰጠውን፣ ለቅዱሳን የሰጠውን፣ ለህብረቱ የሰጠውን በረከት አንስተን ነበረ። ምን ማለታችን ነው? በምልጃ በጸሎት ሰዎችን support እንድናደርግ የእግዚአብሔር ቃል ሲናገር ያዕቆብ ምዕራፍ 5 ቁጥር 16 ላይ ስለዚህ ኃጢአታችሁን እርስ በርሳችሁ፣ እስቲ እርስ በርሳችሁ በሉ እስቲ ይደላችሁ ተናገሩት እስቲ። አዎ፣ እርስ በርሳችሁ ምን በሉ? ተናዘዙት ይላል። እግዚአብሔር ይባረክ። እርስ በርሳችሁ ኃጢአታችሁ ተናዘዙት። ለምን ብላችሁ ስትጠይቁ ትፈወሱ ዘንድ ይላል። በቅዱሳን ህብረት ውስጥ ምን አለ? እስቲ መልሱልኝ። ፈውስ አለ። ፈውስ አለ። በቅዱሳን ህብረት ውስጥ ምን አለ? ፈውስ አለ። ስለዚህ መናዘዝ ያለው በእርስ በርስ ውስጥ ነው እና የህብረት benefit፣ የህብረት በረከት ብዙ ነው። እግዚአብሔር ይመስገን። እና በጸሎታችን በአንድ ገበታ ላይ በቀረብን ጊዜ እርስ በርሳችሁ ኃጢአታችሁን ተናዘዙት። ኃጢአት ነው obstacle፣ ኃጢአት ነው አንዱ ህይወታችንን ያጨለመው። ኃጢአት ነው ከእግዚአብሔር ያስወጣል፣ ከህይወት ያስወጣል፣ ከዋናው ነገር ያስወጣል። ግን በቅዱሳን ህብረት ውስጥ እርስ በርስ መናዘዝ ስላለ የኃጢአት ሸክም ከላያችን ላይ መንፈሳዊ ህይወታችን ብቻ ሳይሆን ኃጢአትም ደግሞ የሚወገድበት ስፍራ ስለሆነ አንዱ በረከት እንደሆነ አይተን ነበረና ትፈወሱ ዘንድ አንዱ የሌላውን ሸክም ይሸከም ብቻ ሳይሆን እርስ በርሳችን ደግሞ እንፈወስ ዘንድ ለሌላው አንዱ ለሌላው ይጸልይ የሚለውን ሀሳብ አይተናል። በሶስተኛ ደረጃ በተለይ ይሄ shared የሆነ የክርስቶስን ሚስጥር የምንወስድበት ነው። ማለት የጌታ እራት ስንወስድ ማንን ነው ሁላችን አንድ ላይ share የምናደርገው? ክርስቶስን አይደለ እንዴ ወገኖች? እግዚአብሔር ይባረክ። በዛ ውስጥ ያለው ሚስጥሩ ክርስቶስ ነው ይላል የእግዚአብሔር ቃል። በጣም Strong የምንሆንበት፣ የምንጠነክርበት፣ እሱ የሰራውን ስራ ለአንዴና ለመጨረሻ ጊዜ የሰው ልጅ በዕዳ እንዳይያዝ ሞቱን እንድናስብ፣ ትንሣኤውን እንድናስብ፣ ይሄንን በበላችሁ ጊዜ ይሄንን ታስባላችሁ፣ ምስክሮቼ ትሆናላችሁ ብለዋል አይደል? እግዚአብሔር ይመስገን። እና በጣም በዛ ውስጥ እግዚአብሔር ያደረገልን በረከት ቀላል በረከት አይደለም። አሜን። እና በዛ ውስጥ ማንም እንደ ልማድ እንደሚያደርገው አይደለም የምናደርገው፣ አካሉን ነው ክርስቶስ share የሚያደርገው በህብረት ውስጥ ብለን አንስተን ነበረ። እግዚአብሔር የተመሰገነ ይሁን። የተጋራ ነው ያንን መንፈስ ነው የምንባርከው። የበረከት ጽዋ ይላል አንደኛ ቆሮንቶስ ላይ፣ ከክርስቶስ ደም ጋር ህብረት ያለው አይደለምን? ከማን ህብረት ጋር? ከክርስቶስ ህብረት ጋር። ሃሌሉያ። የክርስቶስ ደም ህብረት ያለው አይደለምን? የምንቆርሰው እንጀራ ከክርስቶስ ስጋ ጋር ህብረት ያለው አይደለምን? እንጀራው አንድ እንደሆነ እኛም ብዙዎች ሆነን ሳለን አንድ አካል ነን። ሁላችን አንዱን እንጀራ ምን እንላለን? እንካፈላለን፣ እንቆርሳለን። አንዱ እንጀራ። እግዚአብሔር ይመስገን። ሰው ብዙ ነገር ይከፋፈላል። ዛሬ ሰው ብዙ ነገር የኔ ነው እያለ ይቀማማል። እኛ የተሰጠን በረከት ራሱ ክርስቶስ ለእኛ ሆኖ መጥቷል። የምንቆርሰው እንጀራው፣ ሃሌሉያ፣ ሁሌ የሚበላው የምንለብሰው እርሱን ነው። እግዚአብሔር ይመስገን። በአራተኛ ደረጃ በእምነት ማደግ የሚል ነገር አንስተን ነበረ። የምናድግበት፣ በእምነት የምናድግበት ስፍራ ነው ህብረት ብለን አንስተን ነበረ። የእግዚአብሔር ቃል በተለይ ምሳሌ ምዕራፍ 27 ላይ አንስተን ብረት ብረትን እንደሚስለው ጓደኛ ጓደኛውን ይስለዋል እና ያውም አንድ ምሳሌ አንስቼ ነበረ። አንዱ ምን አለ? ዛሬ ዝገቴ ከላይ ላይ ተራገፈ አለ። በቅዱሳን ህብረት ውስጥ ያገኘውን በረከት ለመግለጽ ነው። እግዚአብሔር ይመስገን። ስንሳሳል እግዚአብሔር ከላያችን ላይ ዝገትን ያራግፋል። Smoothly አልሄድ ያለውን ነገር፣ የማይገባውን ነገር ከላያችን ላይ ምን ያደርገዋል? ያራግፈዋል። ይህ በቅዱሳን ህብረት ውስጥ ነው። እግዚአብሔር ይመስገን። ይሄ በእምነት የምናድግበት፣ አንዱ በአንዱ ውስጥ የሚስለው፣ አንዱ በአንዱ ውስጥ ቃልን ሲናገር ሲጸልይ በእምነት ምን ይሆናል? እድገት ይመጣል እና የምናድግበት ስፍራ ስለሆነ ጻድቅ በእምነት ይኖራልና ይላል ደግሞ የእግዚአብሔር ቃል። ከእምነትም ወደ እምነት በእርሱ ይገለጣል ይላል። ሁል ጊዜ በአንዱ እምነት ላይ አንድ ያምነን ብቻ ቁጭ ያልንበት ነገር አይደለም። ክርስትና ሁል ጊዜ እድገትን ይጠይቃል። መንፈሳዊ እድገትን በውስጣችን የምናመጣበት ነው። ይሄ ደግሞ በቅዱሳን ህብረት ውስጥ የሚገለጥ እንደሆነ አይተናል። በመጨረሻም ደግሞ ማህበር የምንገነባበት፣ ማህበሩ ራሱ አብረው በሐዋርያት ትምህርት አብረው ይቆርሱ ነበረ። በሐዋርያት ትምህርትና በእንጀራውንም በመቁረስ በጸሎትም ደግሞ ይተጉ ነበር ሲል የሐዋርያትን ትምህርት የምንካፈልበት፣ አብረን የምንሆንበት እንደሆነ እነዚህ ነጥቦች አይተን ነበረ። ግን የሚገርማችሁ ዛሬ ታዲያ ላነሳ የፈለኩት ነገር የህብረት መሰናክሎች አሉ። ስንቶቻችሁ ህብር እንደምትፈጥሩ፣ ስንቶቻችሁ እንደምታብሩ ከክርስቶስ አካል ጋር አላውቅም። ብዙ እንቅፋቶች ግን በሐዋርያትም ዘመን ነበሩ። አሁንም ደግሞ አካሉን የሚያሳድፉ፣ body ውን የሚያሳድፉ፣ ህብረትን የሚከለክሉ፣ የሚያሳሱ ነገሮች አሉ እና እነዚህ ህብረቶች እናነሳና ዛሬ ምናልባት እንግዲህ እንጨርሳለን። እግዚአብሔር አምላካችን የተባረከ ይሁን። ግን ከመሰናክሎቹ ባለፈ ደግሞ ምን እናድርግ የሚል ነገር ማንሳት እንችላለን። ምን እናድርግ? ምንድን ነው ከኛ የሚጠበቀው ነገር? ህብረትን ለመጠበቅ፣ አንድነትን ለመጠበቅ ምንድን ነው ማድረግ ያለብን? አንዳንዶቻችን ግራ ገብቶ በየኮርነሩ ላይ ተቀምጠናል። እድል የሌለን ይመስለናል። ግን መቆስቆስ ያለበት፣ መራገፍ ያለበት ቅድም እንዳልነው የእግዚአብሔር አሰራር አለና ያንን እውነት እንካፈላለን። ጌታ የተባረከ ይሁን። እስኪ ቆመን አጭር ጸሎት እንጸልይና አጭር ነገር እንካፈላለን ለዛሬ ማለት ነው። ሃሌሉያ። ሃሌሉያ። እንጸልያለን። እንጸልያለን። ጌታ ሆይ፣ መሰናክሎቹን እንቅፋቶቹን በማየት ደግሞ ማንም ተደናቅፎ እንደወደቀ እኛም እንዳንወድቅ መበርታት እንዲሆንልን፣ ማበር እንዲሆንልን፣ ኃይል እንዲሆንልን፣ ጉልበት እንዲሆንልን በጌታ በኢየሱስ ክርስቶስ ስም እንጸልያለን። ቃልህ ሕያው ሆኖ በመካከላችን ደግሞ ይገለጥ። ጌታ ሆይ፣ ከየትኛውም እንቅፋት ደግሞ ራሳችንን ነፃ አድርገን ጌታ ሆይ በፊትህ ለአካሉ፣ ለማህበሩ፣ ለሰጠህን ቅዱስ ለሙሽሪት ጌታ ሆይ የምናብርና በዛ አካል ውስጥ ደግሞ active የምንሆንና ተሰርተን ወደ አንተ የምንመጣ እንድንሆን እንድትረዳን በኢየሱስ ስም እንጸልያለን። እግዚአብሔር ሆይ፣ አንተ ጌታ ሆይ በዚህ ሰዓት ደግሞ በቃልህ አገልግለን፣ መንፈስህ ያገልግለን። እግዚአብሔር ሆይ እርዳን፣ በጌታ በኢየሱስ ክርስቶስ ስም አሜን። ጌታ የተባረከ ይሁን። ቁጭ እንላለን። እግዚአብሔር ይመስገን። ወገኖቼ እስቲ body ያችሁን አስቡ። አሁን አካላችሁን አስቡ። አካላችሁ ውስጥ በጣም ብዙ ብልት አለ። ብዙ የሚንቀሳቀስ፣ የሚታይ፣ የማይታይ ብልት አለ አካላችን ውስጥ። ከአካላችን አንዱ እንደው ብዙ ጊዜ አይሆንም እንጂ ቢያምፅ ምን አይነት ነገር ሊከሰት ይችላል? እግር ዛሬ አልሄድም ቢል፣ ጆሮ ዛሬ አልሰማም ቢል፣ ዓይን ለዛሬ አላይም ቢል ምንድን ነው የሚፈጠረው? እግዚአብሔር በተለያየ መንገድ የሰጠንን ይህንን የአካልነትን በክርስቶስ ኢየሱስ move እያደረግን ያለንበት፣ እየተንቀሳቀስን ያለንበት፣ እየሄድንበት ያለውን ታላቅ ስራ ወደ ትክክለኛው ነገር እንዲያመጣው፣ ማናችንም በማመፅ ወደ ግራም ወደ ቀኝም እንዳንል ዛሬ እግዚአብሔር በመንፈሱ ይመልሰን። ብዙዎቻችን ያልተመለስንባቸው ሊራገፍልን የሚገባ ነገር ስላለ ነው ቃሉን ጌታ የሚሰጠን እና እንደ አካል move እናደርግ እንድንንቀሳቀስ እግዚአብሔር ይፈልጋል። የእግዚአብሔርን ቃል በማንበብ እጀምራለሁ። በዚህ በአንደኛ ቆሮንቶስ ምዕራፍ 1 ላይ ያለው አንዱ እንቅፋት፣ አንዱ obstacle፣ አንዱ ህይወታችንን ከዚህ አካልነት፣ ከክርስቶስ አካልነት፣ ከማህበሩ የሚከለክል ነገር ክፍፍልና ልዩነት ነው። ክፍፍልና ልዩነት። በአንደኛ ቆሮንቶስ ምዕራፍ 1 ላይ ስናነብ ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ህብረት የጠራችሁ እግዚአብሔር የታመነ ነው ይልና ዋናውን የምፈልገውን point ይናገራል። ቁጥር 10 ላይ ነገር ግን ወንድሞች ሆይ ሁላችሁ አንድ ንግግር እንድትነጋገሩ በአንድ ልብና በአንድ ሐሳብ የተባበራችሁ እንድትሆኑ እንጂ መለያየት በመካከላችሁ እንዳይሆን በጌታችን በኢየሱስ ክርስቶስ ስም እለምናችኋለሁ ይላል። እግዚአብሔር ይባረክ። በጣም highlight መስጠት ስላለብን እስቲ አንድ ላይ እንለዋለን። በተለይ የምፈልገው አንድ ንግግር እንላለን። እስቲ እንድትነጋገሩ። ጴጥሮስ አንድ ጊዜ ከመከራው ኢየሱስ ክርስቶስ ላይ የደረሰ ካለው ነገር ከስደቱ የተነሳ ለብቻው isolate አድርገው ወታደሮቹ ጋር ሆኖ ተሰዶ ማለት ኢየሱስ ክርስቶስ ወደ ስቅለት ወደ መከራው እየሄደ እያለ ትዝ ይላችኋል አይደል? ይሄ ሌሊት ሳይነጋ ሶስት ጊዜ ትክደኛለህ ብሎት ነበር እና በጣም በሚገርም ሁኔታ ያ አመፅ ያ እምቢተኝነት process እየተደረገ እንዳለ እንኳን እሱ በማይገባው መንገድ እምቢ የሚለውን የራሱን ሕይወት እዛ ጋር በሰዎቹ ዘንድ ሲታይ እናያለን። ምንድን ነበር ያሉት? ትዝ ይላችኋል። ንግግርህ ይገልጣል፣ አንተ ከእርሱ ጋር አልነበርክምን አሉት። አንድ ንግግር ማለት አንድ ንግግር የተቀበላችሁት የተካፈላችሁት ነገር አንድ ንግግር እንድትናገሩ ወደ ግራም ወደ ቀኝም እንዳትሉ ያደርጋችኋል። የጠጣነው መንፈስ አለ። አሁን ከላይ አንብቤላችኋለሁ። ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ኅብረት የጠራችሁ እግዚአብሔር እርሱ የታመነ ነው ካለ በኋላ እኔ አንዳንድ ጊዜ ይገርመኛል። እውነቱን አይደለም የምንነጋገረው እንድንፈወስ። አንዳንድ ሰው ከየት እንደሚዋሰው አላውቅም። ንግግሩ ይቀየራል። ንግግሩ በሌላ ነገር ይሞላል። ሌላ ላይ ሄዶ ያጋባል። ይሄ የአንድነት መሰናክል ነው። ክፍፍልን ያደርጋል። ልዩነት ያለው ሌላ ideology፣ ሌላ ነገር ሲናገር ታያላችሁ። ቅንነት የሌለበት እውነት የሌለበትን ነገር ይናገራል። እኛ የጠጣነው መንፈስ ግን ያ አይደለም። የተባበርነው መንፈስ ግን ያ አይደለም። ያበርነው መንፈስ ግን ያ አይደለም። ወደ ልጁ ህብረት ያመጣን ጌታ ስሙ እየተባረከ ይሁን። አንዳንድ ሰው በመከራም ይሁን በችግር የሆነ ቆንጠጥ ስታደርጉት የሚደማው ነገር የሚወጣው ነገር ሌላ የተቀላቀለበት ነገር አለ። እግዚአብሔር የተባረከ ይሁን። እኛን የሞላን ወደ እርሱ ህብረት ወደ ክርስቶስ አካል ያመጣን ጌታ ስሙ ይባረክ። ሌላ ሊወጣን አይችልም ወገኖች፣ ሌላ ሊወጣን አይችልም። ግን የተከፋፈለ የተዛባ ነገር ከሌላ informed የተደረግነው ነገር ካለ አሁንም የሚወጣን ነገር አለ። በክርስቶስ ኢየሱስ አካል ውስጥ ግን በውስጣቸው እንዲናገሩት የተገባ የተሰጣቸው የተከፋፈለ ከሌላ አቅጣጫ የሆነ ሳይሆን ከራሱ ክርስቶስ ክርስቶስን የሚሸት፣ አሜን፣ ኢየሱስን የሚሸት፣ ሕይወትን የሚሸት፣ ለሰዎች መድኃኒት የሆነ ያልተከፋፈለ ይናገራል። በአንድ ልብ በአንድ ሐሳብ የተባበራችሁ እንድትሆኑ እንጂ መለያየት በመካከላችሁ እንዳይሆን በጌታ በኢየሱስ ስም እለምናችኋለሁ። እግዚአብሔር ይባረክ። አንዳንድ ጊዜ ሁላችሁ መከራ ብዙ ነገር እንድትናገሩ ብዙ ነገር የጠላትን መረጃ ተውሳችሁ በስጋችሁ በአካላችሁ ላይ የማይሆን ነገር transmit እንድታደርጉ ይጋብዛችኋል። ዛሬ አንዱ መሰናክል የምላችሁ ይሄ የተከፋፈለ አንዱ በአንዱ ላይ የሚናገረው ነገር ከጌታ ያልሆነ ነገር በቅንነት ያልሆነ ነገር እግዚአብሔር ይፈውሰን። አሜን። የጌታ የፈውስ እጅ በላያችን ላይ ይምጣ። ሁለተኛው ማነሳላችሁ ሐሳብ ኃጢአትና ቸልተኝነት ነው። ህብረትን የሚከለክል፣ አንድነትን የሚከለክል፣ በተለያየ መንገድ ማደፍ፣ በተለያየ ነገር መቆሸሽ ይሆናል። በተለይ በቸልተኝነት የተጠራንበትን ጥሪ አውቆ በስፍራችን አለመቆም። አሁንም ከእግዚአብሔር ቃል ስለዚህ ነገር አነባለሁ። ጠዋት ላይም በዚህ ሀሳብ ላይ በጣም ስናገር ነበረ። ዕብራውያን ምዕራፍ 10 ቁጥር 25 ላይ ምን ይላል? በአንዳንዶቹም ዘንድ ልማድ እንደሆነው መሰብሰባችንን አንተው፣ እርስ በርሳችን እንመካከር እንጂ ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህንን አድርጉት፣ ቸል አንበል ይላል። ወገኖች እስቲ ራሳችንን እንጠይቅ። ወደ ራሳችን ስንቶቻችን ነው ቸል እያልን ያለነው ህብረት? እንዲያውም ከላይ ስታነቡ ለፍቅርና ለመልካም ነገር እንድንነቃቃ እርስ በርሳችን እንተያይ ይላል። ማለት እንተያይ ማለት እኮ አይደለም ሌላ ሰው ራሳችሁን ለማየት እኮ መንቃት ያስፈልጋል አይደል? መንቃት ያስፈልጋል። ራሳችሁን እንደው እንዴት ነኝ አላ ራሳችሁን እንኳን ስታዩ በደንብ ነቃ ብላችሁ concentrate ወስጄ ዛሬ በቃ እስቲ ልጸልይ ምናምን እንላለን አይደል?
ሌላውን ለማየትማ እንዴት further በጣም መንቃት እንደሚያስፈልግ ተመልከቱ። ለምን? ለፍቅርና ለመልካም ስራ። እግዚአብሔር ይባረክ። የተሰጠን ይሄ ነው። ህብረት ውስጥ ያለው በረከት ይሄ ነው። እንድንነቃ እንተያይ እና አይኖቻችን ይፈዛሉ። ቸልተኝነት አንዱ የህብረት መሰናክል ነው። ልዩነት በሌለበት መንገድ አንዱ አንዱን እንዲያገለግል እርስ በርስ። አሁን ቅድም በጣም እያነበብኩ ነበረ። እርስ በርስ እርስ በርስ ምን እንበል? እንተያይ፣ ቸል አንበል። ስንቶቻችን በቸልታ ጠላት እያጠቃን ነው? ዛሬ በጌታ በኢየሱስ ከላያችን ላይ ይራገፍ ቸልታ። አሜን። ወገኖች፣ የመሪዎቻችሁ የአገልጋዮቻችሁ የእርስ በርስ ያለ ግንኙነት በቅዱሳን በእግዚአብሔር ሐሳብ ውስጥ የሚነገራችሁ ነገር ስንቶቻችሁ ናችሁ ነቅታችሁ አሜን ብላችሁ ቶሎ catch የምታደርጉ? ለፍቅርና ለመልካም ስራ ለመነቃቃት ልባችሁን ስንቶች ትሰጣላችሁ? ይሄ sin ኃጢአት ነው ማለት ቸል ማለት። እግዚአብሔር በሰጠን ህብረት ውስጥ እግዚአብሔር ባደረገን ነገር ውስጥ ከፍተኛ የሆነ ንቁ የሆነ መንፈስ ያስፈልገናል። ቸል ያላለ መንፈስ ያስፈልገናል። አሜን ይሆነልን። ይልቁኑ በዚህ ዘመን ወገኖች ብዙ የተጠመድንበት ነገር አለ። ቸል እንድንል የሚዳርገን ነገር አለ። በክርስቶስ ኢየሱስ የተጠራንበትን ይህንን ህይወት ቸል በማለት እንድናሳልፍ የሚያደርግ ነገር አለ። ዛሬ ወገኖቼ በጣም አንዱ እንቅፋት መከፋፈልና መለያየት ብቻ ሳይሆን ቸልተኝነትም አንዱ እንቅፋት። ይህንን እንቅፋት እግዚአብሔር ያንሳልን። አሜን። ይህንን እንቅፋት እግዚአብሔር ያንሳልሽ። አሜን። አዎ የጌታ መንፈስ ባለበት በዚህ የእግዚአብሔርን ቃል እየተነጋገርን ስለሆነ ቸልተኝነትን እግዚአብሔር ከቤቱ ያስወግድ። መንፈስ ቅዱስ ስለሚሰራ ቃሉን ይናገራል። በህብረት እንድንበረታ እንድንተጋ፣ በዛ ውስጥ ስለታዘዘው በረከት እንድናመጣ የተፈለገው የእግዚአብሔር እጅ አለ። እኛ ቸል ካለን ግን ያ ነገር ሊመጣ አይችልም። ያ እውነት ወደ መሬት ሊወርድ አይችልም። እና ቸልተኝነትን እግዚአብሔር ከኔና ከእናንተ ላይ ያንሳ። አሜን። ሁላችንም የተጠቃንን እናውቃለን። ብዙ ነገሮቻችን የበረደ በጣም ቸል ያልንበት ሁኔታ አለ። የጌታ መንፈስ ግን ሲመጣ ወገኖቼ ንፋስ እንደሚነፍስ እና ከላያችን ላይ አቧራውን እንደሚያነሳ የእግዚአብሔር መንፈስ ይህንን ነገር ደግሞ ያደርጋል። እና ታምናላችሁ? ዛሬ ያንሳልን። አሜን። የበለጠ የመሮጥ አቅም አለ። የበለጠ ኃይል አለ። የበለጠ ግብአት አለ። ለፍቅርና ለመልካም ስራ እንድንነቃቃ ትክክለኛ የሆነውን ነገር ይህንን አንተው ብሎ ጳውሎስ ሲናገር ዝም ብሎ አይደለም። የዕብራውያን ጸሐፊ ሲናገር ዝም ብሎ አይደለም። እግዚአብሔር የተባረከ ይሁን። ቅድም እንዳልኳችሁ ነው። አሁን አሁን system ኡ ራሱ በከፍተኛ ሁኔታ ህብረትን attack እያደረገ አለ። ቸል እንድንል እኔ ምን ችግር አለ? በሞባይል ላይ ያገኛለሁ፣ ዛሬ እካፈላለሁ። ሚዲያ አይመስልም? ደፋሪ አንተ ከርቀት ስለመጣ ብዬ ነው ዛሬ በጣም ዋጋ ስለሚከፍል ማለት ነው። ምን ፈልገህ ነው? ዋና በጣም ትልቁ ዋጋ ሊከፈልለት የተገባ ዋና ነገር ነው ብለህ ነው አይደል? ይሄ ነገር ሁላችን አንዳንድ ጊዜ ታክሲው የሆነ ነገሩ ምክንያት የሰውን ቤት ስታንኳኩ ብዙ ምክንያት ይሰጣል። የቅዱሳን ህብረት ቸል አይባልም። አሜን። ህብረታችሁ አትተው። እንቅፋት ነው። የቸልተኝነት እንቅፋት ነው። ሰዓታችንን፣ ጊዜያችንን መዋጀት መቻል አለብን። ገንዘባችንን መዋጀት መቻል አለብን። ለህብረቱ የሚሆን ለፍቅርና ለመልካም ስራ እንድንነቃቃ መዋጀት አለብን። እግዚአብሔር ይርዳን። አሜን። ሶስተኛው ባህላዊና ማህበራዊ ልዩነት ነው። ይህን ስል ምን ማለት ነው? ጠዋትም እያነሳሁት ነበር። ያው በተለያየ መንገድ የተቀረጽንበት የተያዝንበት ባህል ሁላችንም ውስጥ አለ። ይጎትተናል፣ ይይዘናል እና ልዩነትን ህብረትን attack ያደርጋል። ይህ ህብረት የምንለው እኛ በክርስቶስ ኢየሱስ የሆነውን ህብረት ነው። የመንፈስን አንድነት ነው። ጎጠኝነት ያለበት አይደለም። ከሆነ ቦታ ላይ ከጉራጌ ወገን የሆነ አንድ ላይ ህብረት። እኔ አንዳንድ ጊዜ እንደ ቤተሰብ ህብረት እናደርጋለን። በየወሩ ከቤተሰቦች ጋር አዳር ፕሮግራም አለ እና እንጸልያለን። እና አንዳንድ ጊዜ ምን አይነት ነገር እንነጋገራለን? እኛ ከአቶ እንትናና ከወይዘሮ እንትና ስለመጣ አይደለም እንደዚህ አይነት ጸሎት እንደዚህ አይነት ህብረት የምናደርገው። ይህንን platform ግን ዳግም ለመወለድ ምክንያት አድርጎ እግዚአብሔር እንዲጠቀምበት የበለጠውን ነገር ስለሰጠን ነው ይህንን ህብረት የምንጠብቀው እንላለን። አይመስላችሁ? አንዳንድ ጊዜ የሆነ በዘመድ የሆነ በቋንቋ የሆነ በቡድንተኝነት በአካባቢ ስለተገኘ ያ ነገር ይዞን ብቻ ከመሰለ ያ አይደለም። እዛ ውስጥ ያለው የክርስቶስ element ካለ ዋናው መጠበቅ ያለበት፣ ዋናው ሊተጋለት የተገባው ያ ባህላችን ሳይሆን፣ ያ የደም ግንኙነታችን ሳይሆን፣ ያ ቋንቋችን ሳይሆን የማ ግንኙነት ነው? በክርስቶስ የተወለድንበት ያ ግንኙነት ነው። ያ ኔትወርክ ነው። ሃሌሉያ! ምን ያህል እየገባን ነው? እና አንዳንድ ሰው ይጎዳደላል። አንዳንድ church ውስጥ ታውቃላችሁ፣ እንትን ካልሆነ በቃ እዚህ ቦታ እንትን መሪነት ወይ ደግሞ አገልግሎት አይሰጠውም ይላል። ይሄ ዘር ከየት እንደሆነ ይታወቃል አይደል? ይሄ በዓለም ያለ እንጂ በእኛ ዘንድ ሊሆን ይገባል። ከነገድ ከቋንቋ የዋጀን ጌታ ስሙ ይባላል። በተለያየ ቋንቋ ላይ በተለያየ ማህበረሰብ ላይ አድገን ባህላችንን ለልዩነት ምክንያት ስናደርግ አካሉን ህብረቱን attack ያደርጋል፣ እንቅፋት ሆኖ ይገለጣል። እና በብዙዎች ዘንድ እንቅፋት ሆኖ እየተገለጠ ስላለ ጌታ ስሙ ይባላል። የኢኮኖሚ status ኣችን እኛን አይለያየንም። አሜን። የቋንቋ ወይንም ደግሞ የጎሳ የተወለድንበት አካባቢ ማንነታችን እኛን አይለያየንም። ባህላችን እና ማህበራዊ ግንኙነት ልዩነታችን ወደ ክርስቶስ ገበታ ላይ ስናመጣው እንቅፋት ሊሆንብን አይገባም። እስቲ እንቅፋት ሊሆንብኝ አይገባም በሉ እስቲ። አዎ ልትናገሩት ይገባል ወገኖች። ከየት ነው ከየትኛው background ነው የመጣችሁት? ያው ሁላችን እንተዋወቃለን። በጣም ያደግንበት አለ፣ የተናገርነው ቋንቋ አለ፣ በብዙ ነገር አለ። እዚህ ህብረታችን ላይ ግን በክርስቶስ የተሰጠን በመንፈስ የሆነ የክርስቶስን አካል ስናገለግል የትኛውን boundary እንዳይዘን መጠንቀቅ አለብን። የትኛውን boundary አንዳንዴ የምንከልለው አለ፣ እዛው ለተለያየ purpose ልንጠቀምበት እንችላለን። አሁን ቅድም እንዳልኳችሁ ነው። አሁን ከወይዘሮ እንትናና ከአቶ እንትና የተወለድንበትን እኛ እንዲያውም member ኡ ቆጥረን ወደ 81 ምናምን ደርሰናል። የኛ ማለት ነው ከእናቴና ከአባቴ የወጣው በጋብቻና በውልደት የተዋዛ ነው የቁጥር መጠናችን ማለት ነው። ያንን ግን ለወንጌል እየተጠቀምንበት ነው። አሜን አሜን። ለወንጌል ግብአት እየተጠቀምንበት ነው። ዳግም ለመወለድ የትኛውም በእኛ ዘር ግንድ ውስጥ ያለ ይሄ እንዲህ አይነት እንቅፋት እንከን እንዳይኖር እና አንዳንዴ ሳናውቀው develop እናደርጋለንና እናንተም ተጠንቀቁ እንባባለን እርስ በርሳችን። ወገንተኝነት የሆነ ከዘሬ ከምናምን አማራ ክልል የመጣ የእኛን ወገናችን ደግሞ እንፈልግ እንዳንል ተጠንቀቁ። ዋናው ዓላማችን በክርስቶስ የተገኘውን ሕይወት በትልቅ ድል የሆነልን ከጌታ የተቀበልነውን ሕይወት ነው እዛ ውስጥ motivate የምናደርገው፣ እዛ ውስጥ የምናዳብረው። ጌታ ይባረክ። ስንጸልይ ያንን እናስባለን። እርስ በርስ ስንገናኝ ያንን ነገር እናስባለን። እግዚአብሔር የተመሰገነ ይሁን እና ይሄንን ህብረታችን ይሄ አንድነታችን የትኛውም ልዩነት ቢኖር እንደ platform ሆኖ እንደ መነሻ ሆኖ እንዲያገለግል እንፈቅድለታለን እንጂ ለክርስቶስ አካልነት ልዩነት ሆኖ እንዲገለጥ አንፈቅድለትም። እስቲ አሜን። አዎ tendency ስላለ ነው ይህን ነገር የምነግራችሁ። ዝንባሌ በጣም አለ። ከፍተኛ የሆነ ዝንባሌ አለ። በወገን መጠራራት፣ በቋንቋ መጠራራት፣ በዕድሜ መጠራራት። በየትኛውም እኛ ላይ የተፈጠረው እድል ይህንን አካል እንድንጠብቅበት ለአካሉ ግብዓት እንድንሰጥበት ይሁንልን። ጌታ ይርዳል። ይሄ ቃል የታመነ ነው። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ምን በሉ ትጉ። ኤፌሶን 4:3 ላይ ያለው ቃል በሰላም ማሰሪያ ለልዩነት ምክንያት መሆን መቻል የለበትም። ባህላችን የኛ የምንለው ነገር ከ background ኣችን ያመጣ ነው ማህበራዊ ግንኙነታችን። አሜን አሜን። ይልቁኑ ያንን ነገር attack ስናይ አይተን ይሄ ከክርስቶስ አይደለም፣ ቶሎ avoid የሚያደርግ ለፍቅርና ለመልካም ስራ እንድንነቃቃ ተጠራርተናል ብለን ማለት መቻል አለብን። ይሄ በጣም የሚታይ ነገር ስላለ ነው። ሌላው አራተኛው ማግለል እንቅፋት የሚሆን ህብረትን attack የሚያደርግ ነገር። ሁሉ ነገር ያው ስናብር አሁን አንዳንዶቻችን ኧረ ጎመን በጤና የሚል ነገር አለ። ምነው ራሴ እንዲህ ነፃነቴን አልጠብቅም እንዴ? ራሳችንን እናገላለን፣ ራሳችንን isolate እናደርጋለን። ለምንድን ነው እሱ ከወገኖች ጋር ያለው interaction እንዴ እኔ እሱን ተናግሬ እሱን ከማጣ እንላለን። Somehow ራሳችን reserve ማድረጋችን ጥሩ ነው። ራሳችን መጠበቃችን ጥሩ ነው። Ugly የሆነ ነገር ውስጣችን ካለ በሚገባ በተሰራ ማንነት ሰዎችን approach ማድረግ ይጠበቅብናል። ግን ለመጠበቅ፣ የራሳችንን ምቾት ለመጠበቅ ከሆነ የምናገለው ይሄ በጣም ህብረትን attack የሚያደርግ፣ ህብረትን የሚያበላሽ ነው። ይሄ መክብብ ምዕራፍ 4 ቁጥር 9 ላይ የሚገርም ቃል ታገኛላችሁ። ምን ይላል? ድካማቸው መልካም ዋጋ አለውና ይላል። ድካማቸው መልካም ዋጋ አለውና አንድ ብቻ ከመሆን ሁለት መሆን ይሻላል። ቢወድቁ አንዱ ሁለተኛውን ያነሳዋልና፣ አንዱ ብቻውን ሆኖ በወደቀ ጊዜ ግን የሚያነሳው ሁለተኛ የለውምና ወዮለት፣ ወዮለት። እግዚአብሔር ይመስገን። አሜን አሜን። እኔ እንደዚህ በቃ እኔ ደፋ ሲመጣ ደስ የሚል የምነቃቃ ከሆነ ለዚህ ዋጋ መከፈል የለበትም ደፋ አይደል? ያ ዋጋ ከፍለን ይህንን ራሳችንን ሊከለክል የሚችለውን ነገር አልፈን እንመጣለን። Hug እንደራረጋለን፣ በጣም እንተያያለን። አሜን አሜን። አብሮነትን እናደርጋለን። እግዚአብሔር በዚህ በረከት ባርኮናል። የሆነው ይሄንን ነው። ሌላ ነገር ሲመጣብን ቶሎ ብለን avoid ማድረግ አለብን። በመገናኘታችን ውስጥ እግዚአብሔር ያደረገው በረከት ቀላል አይደለም። ወዮለት ይህንን የሚያነሳ ወዮለት። እግዚአብሔር ይመስገን። እነዚህ እንቅፋቶችን ይህን ያህል እነዚህ ካልኩ በቅዱሳን አንድነት ለመኖር ምን ማድረግ አለብን፣ ምን እናድርግ የሚለውን ነገር I think በሚቀጥለው ጊዜ ባነሳ ይሻላል ይመስለኛል። ትበረታላችሁ? ልጨርሰው? እንዴት ናችሁ? ደህና ናችሁ? እግዚአብሔር የተባረከ ይሁን። አሜን። በቅዱሳን አንድነት ለመኖር ማድረግ ያለብን ነገር ምን እናድርግ ታዲያ? እንዴት ነው እኛ መሆን ያለብን ነገር? እግዚአብሔር ይርዳን። አሜን። በእውነት ማድረግ ያለብን ነገር አለ። አንዳንዶቻችን ዝም ብለን የሆነ somebody ላይ ብቻ እንለጥፈውና ከኔ የለም እኔማ ይህንን ነገር አደረግኩኝ ምናምን እንላለን። ግን አንዱ ሲደክም አንዱ ደግሞ እንዲበረታ አሁንም ከዚህ ነገር መበርታትና ማለት ከዚህ ነገር መታቀብ ሳይኖርብን ሁሉ ጊዜ በትጋት ልንፈልገው የሚገባ ነገር አለ እና ያንን ነገር ለማንሳት ነው። አንደኛው በማህበረሰብ ወይንም ደግሞ በህብረት ውስጥ መሳተፍ ነው። አሁን ዛሬ ለመሳተፍ ይህንን አምልኮ ለመካፈል መጥታችኋል። ጌታ ይባረክ። አሜን። ከዚህ ነገር አለመጉደል። አሜን። በጣም ይህንን ነገር አብልጠን ማድረግ፣ የእግዚአብሔር ቃል በሙላት ይኑርባችሁ በጥበብ ሁሉ ይልና አሁንም ይቺ እርስ በርስ የምትለዋን ነገር ያነሳል። ቆላስይስ ምዕራፍ 3 ቁጥር 16 ላይ እርስ በርሳችሁ አስተምሩና ገስጹ። እስቲ በለው ሁላችንም አንድ ላይ። አሜን። እስቲ ድገሙት እስቲ። ህብርን ያሳያል፣ አንድ ላይ መሆንን ያሳያል። ይቺ ነገር ቤት ላይ ሽሏን ብታደርጋት ከብዬ ጥሩ ነው። እርስ በርሳችሁ አስተምሩና ገስጹ፣ በመዝሙርና በዝማሬ በመንፈሳዊ ቅኔ በጸጋው በልባችሁ ለእግዚአብሔር ዘምሩ። አሜን። ዝማሬን የሚከለክል አለ፣ እርስ በርስነትን የሚከለክል አለ። እንዳንገስጽ ነው ይሄ አይገባም እንድንል የሚያደርግ ነገር አለ። ይህንን እንድናደርገው እግዚአብሔር ያዘናል። አሜን። እና ስለዚህ early መገኘት፣ እርስ በርስ ያለው ህብረት መፍጠር፣ በእግዚአብሔር ፊት ይህንን ነገር በማድረግ መትጋት። አሜን። ጌታ ይባረክ። እና በማለዳው ጸሎት እንትጋ ሲባል ለጸሎት እንገናኝ። ዛሬ ይሄ ሳምንት የአገልግሎት ሳምንታችን ነው። አንዱ ይቺ ቤተክርስቲያን አምስት ከተሰጣት ከክርስቶስ ኢየሱስ ከተሰጣት ተልእኮ አንዱ አገልግሎት ነው፣ መክሊት ነው። መክሊት እንዳይቀበር የቤተ ክርስቲያን ተመላላሽ ሆነ አንድ ቀን ሳታገለግል መክሊትን የት አደረግከው ብትባል ተጠያቂ ነን። እርስ በርሳችን መገሰጽ፣ እርስ በርሳችን መመካከር፣ እርስ በርሳችን melody ቅኔው ማድረግ ያስፈልገናል እንላለን። ስለዚህ በአገልግሎቱ ያልበረታ እንዳይኖር፣ የቤተ ክርስቲያን ተመላላሽ እንዳይኖር፣ ምንድን ነው እሱ በውስጥ አገልግሎት እግዚአብሔር እየሰጠ በምን አቅጣጫ ነው መቆም ያለበት? የቤተ ክርስቲያን አገልጋዮች ሲደክሙ፣ ቸል ሲሉ፣ እጥረት ሲኖርባቸው፣ በተለያየ ነገር የተያዙ ሲሆኑ፣ ከምክንያት ባለፈ አንዳንድ ሰዎች እኔ በጣም ያስደስቱኛል። እኔ የት ጋር ክብር ላድርግ፣ የት ጋር ልቁም? የት ጋር ልቁም? እኔ አሁን ይህንን ነገር ማገልገል እፈልጋለሁ የሚሉ አሉ። እና በጣም ብዙ ነገር cover እያደረጉ አንዳንዶች ደግሞ ተደክሞ ይህ potential ውስጥ አለ የሉ የሉ እና እንገኝ። አሜን። እርስ በርስ እንገኝ። እግዚአብሔር ይርዳል እና በጸሎት መሳተፍ በፊልጵስዩስ ላይ ስናነብ እናንተን ባስታወስኩ ቁጥር አምላኬን አመሰግነዋለሁ። ዘወትር ስጸልይ ስለ ሁላችሁ ስጸልይ በደስታ እጸልያለሁ ይላል። ከመጀመሪያው ቀን አንስቶ እስካሁን ድረስ በወንጌል አገልግሎት ተካፋይ ሆናችኋልና ይላል። ምንድን ነው አንዳንዱ ተካፍሎ አንዳንዱ share የምናደርገው ነገር ስለ ወንጌል ብላችሁ በጸሎት ማህበር ላይ መገኘት ራሱ ስለ ወንጌል ዋጋ መክፈል ነው። እና አንድም ቀን ምናልባት ያደረጉት ነገር ላይኖር ይችላል። ግን በጸሎት አብረው ስለነበሩ ወንጌሉን ስራውን ተካፍላችኋል፣ አምላኬን በእንባ ነው የማመሰግነው ይህንን ነገር ስላደረጋችሁ እያለ ይላል። እና ብዙ ነው የምንሳተፍበት። አካሉን ለማነጽ የምናደርጋቸው ነገሮች በጣም ብዙ ናቸው። እግዚአብሔር አምላክ ይርዳን። አሜን። እና ሌላው ደግሞ ግንኙነቶችን ማጎልበት። አንዳንድ ሰዎች ምንጭ ማጎልበት ይላሉ። ማለት ቆሻሻውን ምኑ ብድግ ሲደረግለት ምንጭ ከወጣ በደንብ ሲታጠብ ሲሚንቶ ሲደረግ ምናምን ያ ምንጭ በደንብ እንዲወጣ ምክንያት ይሆናል። እዚህ ቦታ ላይ የፈለቀ ነገር አለ። ጌታ ይባላል። እዚህ ቦታ ላይ የኢየሱስ ሕይወት አለ። እዚህ ቦታ ላይ በአንቺ ምክንያት በአንተ ምክንያት ብዙዎችን ሊያድን በ assignment በተልእኮ ጠርቶን አለ። እግዚአብሔር ይመስገን። እና ይህንን ተልእኮ እውን ለማድረግ ወደ ፍጻሜ ለማድረስ ምን ያስፈልገናል? ግንኙነትን ማጎልበት፣ ግንኙነትን መጠበቅ ያስፈልገናል። አሁንም ሮሜ ምዕራፍ 12 ቁጥር 10 ላይ እርስ በርሳችሁ በወንድማማች መዋደድ አጥብቃችሁ ተዋደዱ። ምን ብላችሁ ሲድገሙ እስኪ እናንተ። አዎ፣ አጥብቃችሁ ተዋደዱ። አጥብቃችሁ ተዋደዱ። ይህም ብቻ ብሎ አይደለም የሚጨርሰው። ማለት አንዱ ሌላው ከራሱ በማስበለጥ እርስ በርሳችሁ ደግሞ ምን በሉ ይላል? ተከባበሩ። እርስ በርሳችሁ ምን በሉ ይላል? ተከባበሩ። እኔ አንዳንድ ጊዜ በጣም አፍራለሁ። ከፍተኛ የፍቺ መጠን በፕሮቴስታንት ወይም ደግሞ በእኛ አካባቢ ላይ ይታያል። ሰው respect ጥሏል ማለት አንዱ አንዱን ይዘረጥጠዋል። ቤተክርስቲያን ውስጥ መናናቅ ታያላችሁ። የእግዚአብሔር ቃል ግን አይሻርም ወገኖች። እርስ በርሳችሁ ምን በሉ? አንዱ ሌላውን በማስበለጥ እርስ በርሳችሁ ተከባበሩ። እግዚአብሔር ይባረክ። ይሄ የእርስ በርስ ጉዳይ በጣም ወሳኝ እና እግዚአብሔር ያብዛልን። አሜን። በእርስ በርስ ውስጥ እግዚአብሔር የሚያስቀምጠው እውነት ወደ መሬት ማውረድ እንድንችል ጌታ ይርዳል። ሌላው የቅዱሳን መጽሐፍትን አሁን ለማንበብ፣ የቅዱሳን መጽሐፍትን ለማጥናት፣ እርስ በርስ ለመገናኘት ይህንን ነገር አብልጠን ማድረግ አለብን። ማድረግ ያለብን ነገር ጠዋትም ስናነበው ነበር ይህንን ክፍልና ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ ስናነብ ቅዱሳን መጽሐፍትን ሁሉ የእግዚአብሔር መንፈስ ያለባቸው ናቸው። መንፈስ አለባቸው። መንፈስ ደግሞ ጌታ ስላደረገልን ጌታን እንባርካለን። ሁላችሁም እንድትቆሙ በጌታ ፍቅር እጠይቃችኋለሁ። ጨርሰናል። አሁንም ታግሳችሁ አላችሁ። የእግዚአብሔር መንፈስ ደግሞ በልባችሁ ውስጥ የሚያደርገውን ነገር የጌታን መንፈስ እንድታስተናግዱና ይሄ ቃል በልባችሁ ውስጥ የታተመ እንድትሆኑ፣ ህብረቱን መጠበቅ እንድትችሉ፣ አካሉን መጠበቅ እንድትችሉ እንጸልያለን። እግዚአብሔር በዚህ ስፍራ ላይ ስላደረገልን ነገር ጌታን እናመሰግናለን። ጌታ የተባረከ ይሁን። ሁላችንም የምንችል ቆመን ጌታ ሆይ እርዳኝ እንላለን። እግዚአብሔር ሆይ አግዘኝ እንላለን። በእውነት በዚህ አካል ውስጥ ደግሞ ጌታ ስላደረገው ነገር ጌታን እያመሰገንን በመንፈስ እግዚአብሔር በውስጣችን ያደረገውን ነገር እውን ማድረግ እንድንችል ጌታ ይርዳን። የእግዚአብሔር መንፈስ በመካከላችን አለ። ጌታ የተባረከ ይሁን። ሃሌሉያ፣ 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 ሃሌሉያ። ይሄ ይቅር መባባልን፣ እርስ በርስ ርኅሩኆችና ቸሮች መሆንን፣ አንዱ ውስጥ ያለው ከሚገፋው ነገር ካለ ይሄ ክርስቶስ አይደለም ብሎ የክርስቶስን ለማድረግ በውስጡ ባለ መንፈስ መንቀሳቀስን የእግዚአብሔር መንፈስ ያደርግልን። የእግዚአብሔር እጅ በላያችን ላይ ትምጣ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
ማጋዳ ሶክራ ባጄላ ባራዲያ ሳክራ ባጃላ ማጋላ ላቦራ ሬፕራዳና ማዳና ማሳንትራ ጄላ ባራ ባጋላ ማና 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 ማሻ ሮፕራ ሳክራ ማጄላ ማጋላ ላቦራ ባጋላ ላቦራ ሬፕራዳና ማሳክራ ባጃላ ላቦራ። እጸልያለሁ ዛሬ እግዚአብሔር ያልተፈወሱ በመካከላችን ቢኖሩ፣ በተለያየ ሩቅ ሆነው ያሉ ቢኖሩ፣ በጌታ በኢየሱስ ክርስቶስ ፍቅርን እውን ለማድረግ ያቃታቸው ቢኖሩ፣ በልባቸው ውስጥ የፍቅር መንፈስ እንዲፈስ፣ ይሄ መንፈስ፣ ይሄ የአንድነት መንፈስ፣ ይሄ ያንተ እግዚአብሔር የሚገስጽ፣ የሚወቅስ፣ እግዚአብሔር የሚመልስ፣ ከንቱ ንግግሮችን ከሌሎች ጋር የምንካፈል እንዳንሆን፣ እግዚአብሔር ጠላት እንዳይጠቀምብን፣ ጠላት እንዳይዋሰን፣ በጌታ በኢየሱስ ክርስቶስም እግዚአብሔር ክብር በእኛ ላይ እንዲሆን፣ መንፈስ በእኛ ላይ እንዲሆን፣ እጅ በእኛ ላይ እንድትሆን እኔ በጌታ በኢየሱስ ክርስቶስ እጸልያለሁ። ራማ ካቶና ማሳክራ ባጄላ ላቦራ ባጋዲያና ማጋላ ማናና ማሻ። እግዚአብሔር ሆይ እንድትረዳ፣ እግዚአብሔር ሆይ እንድታግዘን፣ በዚህ መንፈስ እንድትባርከን በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ሃሌሉያ፣ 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 ሃሌሉያ። ሬፓንዳ ሳክራማ ሲደፋ ወደዚህ ትመጣና ጸልይ ጨርሳለህ። እግዚአብሔር የተባረከ ይሁን። ኢየሱስ ጌታ ነው። ሃሌሉያ።
የጌታ ስም የተባረከ ይሁን። ሃሌሉያ። እንጸልያለን። በኤፌሶን ምዕራፍ 4 ከቁጥር 1 ጀምሮ ላንብብ። እንደዚህ ይላል። እንግዲህ በጌታ እስር የሆንኩ እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ። በትሕትናና ሁሉና በየዋህነት በትዕግስትም እርስ በእርሳችሁ በፍቅር ታገሱ። በሰላም ማሰሪያ የመንፈስ አንድነት ለመጠበቅ ትጉ። በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካል፣ አንድ መንፈስ አለ፣ አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት፣ ከሁሉ በላይ የሚሆን፣ በሁሉም የሚሰራ፣ በሁሉም የሚኖር አንድ አምላክ የሁሉ አባት አለ። ኢየሱስ የተባረከ ይሁን። ሃሌሉያ። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ምን አድርጉ? ትጉ። ሃሌሉያ፣ ሃሌሉያ። ትጉ። መትጋት፣ የሆነ ነገር ማድረግ፣ የሆነ ነገር መጋደል ከኛ ይፈልጋል አንድነት፣ ህብረት። ኢየሱስ የተባረከ ይሁን። ሃሌሉያ። አምላካችን ሆይ እናመሰግንሃለን። አባታችን ሆይ እናመሰግንሃለን። እግዚአብሔር ሆይ መትጋት በሚገባን ልክ፣ መጋደል በሚገባን ልክ፣ መስራት በሚገባን ልክ ጌታ ሆይ በዚያ ልክ እንድንገኝ፣ ማድረግ እንድንችል፣ መፈጸም እንድንችል፣ ከኛ የሚጠበቀውን ሁሉ፣ ከኛ መዘርጋት ያለብን ነገር ሁሉ ጌታ ሆይ መፈጸም እንድንችል ጸጋህን እንድታበዛልን፣ አቅም እንድትሰጠን፣ ጉልበት እንድትሆነን በልጅህ በክርስቶስ ኢየሱስ ስም እንለምንሃለን። እግዚአብሔር ሆይ እርቅን ከኛ ስትፈልግ፣ ሰላምን ከኛ ስትፈልግ፣ ፍቅርን ከኛ ስትፈልግ ጌታ ሆይ በዚያ ልክ መዘርጋት እንድንችል፣ በዚያ ልክ መትጋት እንድንችል ጌታ አምላካችን ሆይ እለምንሃለሁ። በጌታ በኢየሱስ ስም አግዘን፣ በኢየሱስ ስም አግዘን። ብዙ ጊዜ ታውቃላችሁ እርቅ ሲደረግ ለእርቅ መትጋት አይቻልም። ብዙ ሰው አይችልም። ብዙ ቤተ ክርስቲያን፣ ብዙ ክርስቲያን ለእርቅ ልባቸው ዋጋ መክፈል በሚገባው ልክ፣ መትጋት መጋደል በሚገባው ልክ አቅም ያጣሉ። ግን Bible እንደዚህ አይልም። ትጉ፣ ያን ነገር ለመፈጸም ታገሉ ይላል። እግዚአብሔር አቅምን ይስጠን። እግዚአብሔር ጉልበትን ይስጠን። አብ አባት ሆይ እለምንሃለሁ፣ መትጋት በሚገባን ልክ መትጋት የሚያስችለን ያንተ ጸጋ፣ ያንተ መንፈስ በኢየሱስ ስም ይብዛልን።
በኢየሱስ ስም ይብዛልን። ለዚህ ህብረት ባስቀመጥከን ህብረት ውስጥ እንድንሆን በምትፈልግበት በዚያ ህብረት ውስጥ ጌታ ሆይ መትጋት በሚገባን ልክ እንድንተጋ፣ እግዚአብሔር መፈጸም በሚገባን ልክ መፈጸም እንድንችል፣ ለእርቅ ቢሆን፣ ለሰላም ቢሆን፣ ለፍቅር ቢሆን ጌታ ሆይ መትጋት እንድንችል እንድታግዘን ጸጋ እንዲበዛልን እንጸልያለን። በኢየሱስ ስም እንጸልያለን። ጎለን እንዳንገኝ፣ አንሰን እንዳንገኝ እባክህ በኢየሱስ ስም እርዳን። ወንድሞቼን እርዳ፣ እህቶቼን እርዳ፣ ይሄንን ህብረት እርዳ ጌታ ሆይ። በኢየሱስ ስም ከዚህ ክብር እንዳንጎል እርዳን ጌታ ሆይ። ከዚህ ክብር ከዚህ ከፍታ እንዳናንስ እንድታግዘን በኢየሱስ ስም እጸልያለሁ። ልባችን ውስጥ ዘልቀ ግባ፣ መንፈስ ዘልቆ ይግባ። ለእርቅ ጌታ ሆይ እንድንጋደል መንፈስ በልባችን ይግባ፣ በኢየሱስ ስም ይግባ። የትኛውንም ቀንበር የትኛውንም ኃጢአት ጌታ ሆይ አልፈን መዘርጋት እንድንችል እንድታግዘን መንፈስ በልባችን ይስራ። ክብር ላንተ ይሁን። ሃሌሉያ። እጆቻችሁ ታነሳላችሁ፣ ልባርካችሁ። ሃሌሉያ ሃሌሉያ። እግዚአብሔር ይባርካችሁ። እግዚአብሔር ፊቱን ያብራላችሁ። በዚህ ሳምንት ከፊታችሁ ባለው ጊዜ ሁሉ እግዚአብሔር በሚፈልገው ልክ መትጋት እንድትችሉ የእግዚአብሔር መንፈስ ይሆንላችሁ። በህብረት ውስጥ የተጣበቀ ህብረት እንዲሆንላችሁ፣ ከእግዚአብሔር ጋር ያላችሁ ህብረት የጣበቀ የተጣበቀ እንዲሆን፣ መትጋት የበዛበት እንዲሆን፣ ይሄ እሁድ ከዚህ በኋላ ባላችሁ ጊዜ ሳምንት ሁሉ ይሄንን የሚያደርግ ጌታ መንፈስ ይሆንላችሁ። እግዚአብሔር ይቅደማችሁ። እግዚአብሔር ይከተላችሁ። ሰላምን ሁሉ ይስጣችሁ። በልጅ በክርስቶስ ኢየሱስ ስም አሜን።